ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
ኢትዮጵያዊው ሐዋርያው ጳውሎስ ይሏቸዋል። ስማቸው አባባ ዋንዳሮ ይባላል። አባባ ዋንዳሮ የመጀመሪያ ወንጌል ከተቀበሉ ሰዎች አንዱ ናቸው። እዚህ ወለታ ሀገር ያሉ ሰው ናቸው። አሁን ወደ ጌታ ሄደዋል። የመጀመሪያ ወንጌል የተቀበሉ፣ ብዙ በወንጌል መከራ ያዩ ሰው ናቸው። አንድ ቀን እንዲህ ሆነ። እዚህ ወለታ ውስጥ እሳቸው የሚኖሩበት መንደር ሁምቦ ይባላል። እዛ ሁምቦ አካባቢ ቤተ ክርስቲያን ተክለው ያ ቤተ ክርስቲያን እጅግ እያንሰራራ፣ ብዙ ሰዎች ጌታን እየተቀበሉ እያደገ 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 የመጣ ቤተ ክርስቲያን ነው። የዛ ቤተ ክርስቲያን ማደግ ለገዢዎች ለሹሞች ስጋት ሆነ። ስለዚህ ሶዶ ሆነው ሰራዊት ላኩ ወደ ሁምቦ። አባባ ዋንዳሮ አስራችሁ አምጡት። ወታደሮች መጡና አባባ ዋንዳሮ አቤት፣ ሶዶ አለቆች ፈልገውታል ነው። አዎ። ፈለጉኝ? አዎ። እሺ አሁን እንሂድ ነው የምትሉን? አዎ። በቃ እንሄዳለን፣ ግን አንዴ ልጸልይ አሉ። ሃሌሉያ። አንዴ ምን አድርግ? ልጸልይ። አንዴ ይሄ ጸሎት የምትለው ነገር አይደለ እያሳሰረ ያለው ብለዋል። ይሁን። እዛው በህዝቡ መካከል ተንበረከኩ። አባባ ዋን በደንብ አሁን ስሙኝ። እንዲህ ብሎ ጸለዩ። እግዚአብሔር ሆይ በሹሞቼ ተፈልጌ በእግር በታች ወደ ሶዶ ላቀና ነው። አንተ በላይ በሰማይ በምታውቀው መንገድ እለፍና ሶዶ እንገናኝ። ሃሌሉያ። ክብር ለኢየሱስ ይሁን። በላይ በሰማይ እለፍና የት እንገናኝ? ሶዶ እንገናኝ። በዚህ ሰው ፊት በሚቆምበት ጊዜ ብቻዬን እንዳልሆን እንድትረዳኝ። እንዲህ ብለው ጸለዩ። በሉ እስቲ እንሂድ። ቀጠሉ መንገድ። መንገድ እንደጀመሩ ይላል ጸሐፊው፣ መንገድ እንደጀመሩ በላይ በሰማይ እነሱ በምድር እየሄዱ በሰማይ ወይ አይቀድማቸው ወይ ወደኋላ አይል የሆነ የሚያስገመግም ድምፅ እኩል አብሮ ይሄዳል። በሰማይ ላይ የምሰማ። ከዛ ቀና ብለው አዩና አባባ ዋንዳሮ ወደ ሰዎቹ እያዩ ይሄን ድምፅ ትሰማላችሁ አሉ። ደፍሮ የሚመልስ አልነበረም ይላል። አንድ ጭምት ሰው አባባ ዋንዳሮ አንተ የምትሰማውን ሁሉ እኮ እኛ እንሰማም። ከዛ ያ ድምፅ እኩል ሄዶ ሶዶ ደረሰ። እኩል ልክ ሶዶ ወህኒ ቤት በር ላይ ሲደርሱ ይላል ከየት መጣ ተብሎ ማይታወቅ አውሎ ነፋስ መጥቶ የቤቱን ጣራ ከነቆርቆሮው ነቅሎ ጣለ፣ ነቅሎ ጣለ። እንኳን እሳቸው ልታሰሩ የታሰሩ እስረኞች አብረው ወጡ።
ሰላም ተወዳጆች እንደምን አላችሁ? እንግዲህ እንደነዚህ አይነት ነገሮችን ለንጽጽር የማቀርብላችሁ ሆን ብዬ ነው። ምክንያቱም አሁን አባባ አንደሮ የሚባሉ ከሐዋርያው ቅዱስ ጳውሎስ ኢትዮጵያዊ ሐዋርያ የተባሉት በመሰረቱ በስንት ዓመተ ምህረት ነው የነበሩት? በእውነት ለመናገር ማነው ባለስልጣንስ በደርግ ዘመን ለማለት ነው። ከዛ በተረፈ ግን ይህ አሁን ገድለ አንዳሮ የገድለ ዋንዳሮን መጽሐፍ ቅዱስ ዘግቦታል እንዴ? ፕሮቴስታንት መጽሐፍ ቅዱስ ብቻ ብሎ አይደለ እንዴ የሚያምነው? እንዴት ነው ባካችሁ? ወዴት እየተሄደ ነው? እና እውነት ለመናገር ገድላትን የማጣጣል ምንም አይነት ሞራል ሊኖራችሁ አይገባም። እንግዲህ አባባ ዋንደሮ ኢትዮጵያዊ ሐዋርያ የተባሉበት ነገር እኔ አልገባኝም። ምክንያቱም በ13ኛው ክፍለ ዘመን በ1290 ጀምሮ እነ ተክልዬ እኮ አሉ። ኧረ ከዛ በፊት ስንቱን ታሪክ ላንሳ፣ 2000 ዓመት እች ቤተክርስቲያን እኮ አለች። እና እባክህ እንደዚህ አይነት ቅሌትና ውሸት መጽሐፍ ቅዱስ ብቻ ብሎ ከሚያምን ሰው ሊነገር አይገባም። እና እንግዲህ አባባ አንደሮ ምን እንዳሉም እኛ አናቅም። እና ታዲያ እንዴት ነው መጽሐፍ ቅዱስ ላይ ሳይጻፍ ይሄንን መቀበላችሁ ማለት ነው? እና እኛ ታዲያ ገድላቶቻችን አባቶቻችንን ስናነሳ ለምንድን ነው የምትናደዱት? እና በቃ ዋንዳሮ ናቸው ኢትዮጵያዊ ሰማዕት ማለት ነው። እና ባትቀልዱ ጥሩ ነው። እና ቀልዱ ቀርቶባችሁ back to the origin፣ ወደ እውነተኛይቱ ቤተክርስቲያን ተመለሱ መልእክታችን ነው። ቀጥሎ እንግዲህ የተዘበራረቀ ፍትጊያችሁን በቁርባን ዙሪያ መላላጣችሁን መለያየታችሁን የሚያሳይ አንድ ሰው ደግሞ ስለ ስግደት በቁርባን ሰዓት ያለውን ነገር ያሳየበት እንመጣና ከዛ ቀጥለን ተወዳጆች አይናገሩ፣ የኛ ሊቃውንቶች የኛ መምህራኖች አይናገሩ።
እና አይናገሩ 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 እያላችሁ ስሙና በእያንዳንዱ ነገር አንድ አራት አምስት አባቶቻችን ወይም መምህራኖቻችን የሚናገሩትን ንግግር ሰድሬላችኋለሁ። ላልሰማ አሰሙ። ምሽት 3 ሰዓት ላይ እንገናኛለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እንግዲህ አባቶቻችን አይናገሩ ብያለሁ። እስኪ እንስማ። ወይ አባባ ዋንደሮ ጉድ አለ በደሴ ብላለች አባይነሽ። Share share አድርጉ።
እንግዲህ እኔ አሁን ሸብረክ ብለው ከጉልበታቸው ወደ ስጋ ደግሞ ከጉልበታቸው ሲሰግዱ አየሁኝ እና እንደ ፕሮቴስታንት እንደዚህ አይነት ልምምድ አለ ወይ? ሉትራን ጋር እንዲህ አይነት ሁሉ የተለመደ ነው ወይ ነው የመጀመሪያ ጥያቄ። አይ ያልተለመደ ነው፣ ይሄ exceptional ነው ከሆነ እቀበላለሁ። ግን ይሄ exceptional ሁሉም የሚቀበለው፣ ሉትራን ሁሉም የሚቀበለው ነው ወይ? ወደ ስጋ ደግሞ ተዞሮ ይሰገዳል ወይ ነው የኔ ጥያቄ።
Yeah, mainline ክርስቲያን እንደዛ ነው። Mainline ክርስቲያን ማለት ሉትራን ብቻ አይደለም፣ አንግሊካንም adore ያደርጋል፣ ሉትራንም adore ያደርጋል። ምክንያቱም ወደኛ ስመጣል ይሄ mainline ክርስቲያኑ አሁን ከአጠቃላይ ፕሮቴስታንቱ ጋር compare ባናደርገው ቆንጆ ነው። አሁን ያለው ጋር ማለት ነው፣ ከፔንቴኮስታሉ ከሚከተለው ጋር፣ እንደገና ደግሞ ከ Reformed ባፕቲስቶች ከሚከተሉት ጋር compare ባናደርገው mainline ኑ ክርስቲያን በተለይ አንግሊካን እና ሉትራን የሚከተሉበት የጌታን ራት እንትን የሚሉበት መንገድ የተለየ ነው። ሉትራንን በምናይበት ሰዓት ባለፈው ሳምንት ስናስተምር ነበር Christology እና ከዛ በፊትም የጌታ ራትን ስናስተምር ነበረ። Merely memorial ብለን አይደለም የምናስተምረው። የጌታ መገኘት አካላዊ መገኘት ነው። ህብስቱ word of confession ከተደረገ በኋላ በህብስቱና በወይኑ ላይ ህብስቱ ህብስት ብቻ አይደለም፣ ወይኑ ወይን ብቻ አይደለም። ጌታ አካላዊ መገኘት አለ። የጌታ አካላዊ መገኘት በዛ አለ ብለን ነው የምናምነው። ስለዚህ በ high church Lutheran በአንግሊካንም adore ይደረጋል። የጌታ እራት እንትን በሚባልበት ሰዓት adore ይደረጋል። ለህብስቱ አይደለም። ለምን ለህብስቱ ብቻውን አይደለም፣ merely ህብስት አይደለም። ከጌታ ጋር ህብረት ያለው ነው። In, with እና under የጌታ አካላዊ መገኘት አለው ብለን ስለምናምን just ህብስት ብቻ ነው ወይን ብቻ ነው ብለን አይደለም የምናምነው። ጌታ አለ፣ የጌታ መገኘት በዛ አለ ብለን ነው የምናምነው። ስለዚህ adore ይደረጋል። ይሄ ጭስ የሚጨስ ማለት ነው። ጭስ ይጨሳል። ጭሱ symbolic ነው፣ metaphoric ነው፣ የቅዱሳን ጸሎትን የሚያሳይ ነው። ልክ እንደዛ ጭስ ይደረጋል፣ adore ይደረጋል። የጌታ እራት በምንት በሚባልበት ሰዓት ይሄ በ high church Lutheran በሙሉ ያለ ነው። ምናልባት ይሄንን በኢትዮጵያ ባለው ላይ ላታገኙ ትችላላችሁ፣ ላታዩ ትችላላችሁ። በመካነ ኢየሱስ church ምናምን ብትሄዱ ይሄንን ላታገኙ ትችላላችሁ። ግን confessional የሆኑ high church የሆኑ ሉትራኖች ይሄ ይደረጋል፣ adore ይደረጋል። ለምን merely ህብስት ነው merely ወይን ነው ብለን ስለማናምን።
እኛ ጌታን የተቀበልነው ከማርያም እቅፍ ነው። በነገራችን ላይ ተቀብለን ነው የምናቅፈው። ዓለም ከድንግል ማርያም ነው ጌታን የተቀበለው። ከሷ መቀበል ነው ክርስቶስን መቀበል ማለት። እግዚአብሔር አንድያ ልጁን ለድንግል ማርያም ነው የሰጠው። ዓለም ልጁን ለመቀበል ብቁ ስላልሆነ ንጽሕት ሆና ብቁ ሆና የተገኘች ድንግል ማርያም ነች። አንድያ ልጁን ለእሷ ሰጣት፣ እሷ ተቀብላ ለእኛ ሰጠችን።
መጽሐፍ ቅዱስ ላይ ለመላእክት ሰባት ጊዜ ተሰግዷል። ሰባት ቦታዎች ላይ ሰባት የተለያዩ ሰዎች ሰግደዋል። ለምሳሌ ኦሪት ዘኍልቍ ምዕራፍ 22 ላይ የተጻፈውን ብናይ በለዓም የተባለ ነቢይ፣ እንግዲህ ታላቅ ነቢይ ነው። የራሱ ስህተቶችና ድክመቶች ቢኖሩትም ግን መንፈሰ እግዚአብሔር ያደረበት ነቢይ ነው። ስለ ክርስቶስ መምጣት አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል ብሎ የተናገረው ነቢይ ማለት ነው። ይህ ነቢይ የእግዚአብሔር መልአክ በፊቱ የተመዘዘ ሰይፍ ይዞ ቆሞ ባየ ጊዜ በግንባሩ ወድቆ ሰገደ ይላል። መጀመሪያ እንደውም ዓይኑም ከፈተለት እግዚአብሔር ይላል። በነገራችን ላይ ለመላእክት ለመስገድ ዓይን ሊበራ ይገባል። ራሱ በመልአኩ ፊት ሰገደ ይላል። በለዓም አስጀመረው። ኦሪት ከዛው ከሰባቱ ብሔረ ኦሪት መጽሐፍት ሳንወጣ ማለት ነው፣ ስምንቱ ብሔረ ኦሪት ውስጥ ሳንወጣ መጽሐፈ ኢያሱ ወይም ኦሪት ዘኢያሱ የምንለው ማለት ነው፣ ምዕራፍ 5 ላይ ኢያሱ ውጊያ ላይ ያለ አንድ ጸጉረ ልውጥ ወታደር አየ። ከዛ ማነህ አንተ፣ ከኛ ወገን ነው ወይስ ከጠላቶቻችን ወገን ነህ አለው። አይ እኔ እግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለው ይላል። እግዚአብሔር ሰራዊት አለቃ ቅዱስ ሚካኤል ነው፣ ከመላእክት አንዱ ነው የመጣው ማለት። ስለዚህ በግንባሩ ወድቆ ተደፋ እና ጌታዬ ለባሪያው የሚነግረው ምንድን ነው አለው ይላል። ምን አለው መልአኩ? በቆምክባት ስፍራ የተቀደሰች ናትና ጫማን ከእግርህ አውልቅ አለው ይላል። ስለዚህ ለኢያሱ ለመልአኩ ሰግዷል። ዳዊት ማን ነው? የሶምሶን ወላጆች ማኑሄና የኛ ትርጓሜ አንትኮዬ ይላታል እናትየውን፣ ሁለቱ ባልና ሚስት መልአኩን ጠየቁት። ነገር በደረሰ ጊዜ እንድናከብር ስም ማን ነው አሉት። ስሜ ድንቅ ነው አላቸው የእግዚአብሔር መልአክ። ከዛ በመሰዊያው መሃል አረገ፣ በግንባራቸው ተደፍተው ሰገዱ ይላል። ዳዊትና የእስራኤል ሽማግሌዎች በእስራኤል በሰማይና በኢየሩሳሌም መካከል የተመዘዘ ሰይፍ የያዘ መልአክ ቆሞ አዩ፣ በግንባራቸው ተደፉና ሰገዱ ይላል። እንግዲህ ምን እናድርጋቸው? እነዚህን ጥቅሶች መቼስ ለቅመን አናወጣቸው። ለመላእክት በአጠቃላይ 9 ጊዜ ተሰግዷል። 7 ተሰግዷል ያልኩበት ምክንያት የመጨረሻዎቹ ሁለት ቦታዎች ላይ የተሰገደለት መልአክ ስግደቱን ሲቃወም ስላየን ነው፣ ወይም ሲያስተባብል ስላየን ነው። ይኸውም በዮሐንስ ራእይ ምዕራፍ 19 ከቁጥር 10 ላይ እና ምዕራፍ 22 ላይ የዮሐንስ ራእይ ጸሐፊ ቅዱስ ዮሐንስ ወንጌላዊ ማለት ነው ያደረገው ነገር ነው። ይህንን ባየውን ጊዜ ራእዩን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞችህ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። በድጋሚ በዮሐንስ ራእይ ምዕራፍ 22 ላይ በመጨረሻው ምዕራፍ ላይ በድጋሚ እኔ ዮሐንስ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞችህ ጋር ከነቢያትም ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ አለኝ፣ ለእግዚአብሔር ስገድ አለኝ ይላል። ስለዚህ ቅዱስ ዮሐንስ በዮሐንስ ራእይ ላይ ሁለት ጊዜ ለእግዚአብሔር መልአክ ሰግዷል ማለት ነው። በሰገደ ጊዜ ግን መልአኩ ተቃውሞታል። ለምን ተቃወመው? እንዴት ተቃወመው የሚለውም ማብራራት በጣም ያስፈልጋል። አንዳንድ ሰዎች በቃ ይኸው ሁለት ቦታ ያውም ዮሐንስ ራእይ ላይ ሁለቴ መልአኩ እንዳትሰግድልኝ ብሎታል፣ ስለዚህ አንሰግድም ብለው ይደመድማሉ። በመጀመሪያ እነዛን ሰባት ጥቅሶች ታዲያ የት እናስቀምጣቸው? ማለት መጽሐፍ ቅዱስ ላይ ነው የተጻፉት። መቼስ መጽሐፍ ቅዱስ አንድ መጽሐፍ ነው። መጽሐፍ ቅዱስ አንድ መጽሐፍ ነው። እግዚአብሔርም አንድ አምላክ ነው። በብሉይ የነበረውና በሐዲስ ኪዳን የነበረው እግዚአብሔር ሊለያይ አይችልም። ዮሐንስ ለምንድን ነው የሰገደው እና መልአኩስ ለምንድን ነው የተቃወመው የሚለውን ማብራራት በጣም ያስፈልጋል። በመጀመሪያ ወደ ሌላ ጉዳይ ከመግባታችን በፊት ዮሐንስ ለመልአኩ ለምን ሰገደለት የሚለውም ማንሳት አለብን። ምክንያቱም ዮሐንስ ተራ ሰው አይደለም። ከ12ቱ የጌታ ሐዋርያት መካከል አንዱ ነው። መድኃኒታችን ኢየሱስ ክርስቶስ 3 ዓመት አስተምሮታል። እንዴት 3 ዓመት ከክርስቶስ ተምሮ ለመላእክት ስግደት እንደሚገባና እንደማይገባ ሳያውቅ ተሳስቶ እንዴት ሊሰግድ ይችላል? አንዴ አይደለም የሰገደው፣ በነገራችን ላይ ሁለት ጊዜ ነው የሰገደው። እንዴት ሁለቴ ይሰግዳል? አልገባውም ወይ? የ3 ዓመት የጌታ ትምህርት፣ የ3 ዓመት ትምህርት ባይገባው እንኳን ያልገባቸው ነገር ሁሉ እንዲገለጽላቸው በ50ኛው ቀን መንፈስ ቅዱስን ላከላቸው፣ እሱ ሁሉን ያስተምራቸዋል ተብሏል። ስለዚህ ዮሐንስ ከጌታ የተማረ መንፈስ ቅዱስ የወረደለት ነው። ከ12ቱ ሐዋርያት ደግሞ ሶስት የምስጢር ሐዋርያት አሉ ለጌታ ቅርብ የነበሩ። ከነዚህ አንዱ ዮሐንስ ነው። ከ12ቱም ደግሞ አንድ ደግሞ ጌታ የወደው የነበረ ሐዋርያ ዮሐንስ ነው። ጌታ ምስጢር የሚነግረው ወደ ደረቱ እየተጠጋ የሚጠይቀው እስከ መስቀል ድረስ የተከተለው ሐዋርያ ነው። እና ቅዱስ ዮሐንስ እንዴት ይህንን አያውቅ? ለመላእክት ስግደት ይገባል፣ እንዴት እንዲህ አይነት excellent mistake ይሰራል? ማለት በጣም ቀላል የሆነ ነገር ለመላእክት መስገድ አምልኮ ከሆነ ወይም ከእግዚአብሔር ውጭ የሆነ አምልኮ ከሆነ እንዴት ይህንን አያውቅም? እንዴት ተሳስቶ ይሰግዳል? ዮሐንስ፣ ስለ ዮሐንስ እኮ ነው እያወራን ያለን። የዮሐንስ ወንጌልን ስለጻፈው ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ስለ ቅድምናው ቅድመ ዓለም እግዚአብሔር ስለነበረበት አኗኗር ነገረ መለኮትን የመረመረ በሐዲስ ኪዳን ጽፎ ከዘፍጥረት የቀደመውን ለመጻፍ የሞከረ ማለት ነው። ከመጀመሪያው መጀመሪያ የቀደመውን መጀመሪያ፣ መጀመሪያ የሌለውን መጀመሪያ የእግዚአብሔርን አኗኗር የጻፈ ነው። እንደውም አባቶቻችን በዚህ ቦታ ላይ የሚተርኩት ታሪክ አለ። ዮሐንስ በደሴት ላይ ቁጭ ብሎ ነበር ይህን ዮሐንስ ራእይ ወንጌል የሚጽፈውና ድንገት ዋሻውን በመብረቅ ተሰነጠቀ እና ሲያይ የእግዚአብሔር መልአክ በእንቁላል ቅርፊት ውሃ እየቀዳ ሲደፋ ተመለከተ የሚል ታሪክ ሁሉ አለ። እና እንዴት በእንቁላል ቅርፊት ውሃ ለመፍሰስ ትሞክራለህ ሲለው ባህሩን ላደርቅ ነው አለው። እንዴት ባህር እንዴት በእንቁላል ቅርፊት ይዘለቃል ሲለው አንተ አላህ አይደለ የመለኮትን ምስጢር ልትጽፍ የጀመርከው አለው። እና ይህንን ተግሳጽ ሆኖት እውነቱን ነው ብሎ ስለ መለኮት መጽሐፉን አቁሞ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ብሎ ስለ መጥምቁ ዮሐንስ መጽሐፍ ቀጠለ። አቆመው እንጂ አልጨረሰውም ይላል። ይህንን ታሪክ ለዮሐንስ ነው የኛ ቤተክርስቲያን የምታደርገው። አንዳንዶች Saint Augustine ነው ይሄ ነገር የገጠመው ብለው ጽፈዋል። እሺ ይሄም አይሁን ግን የዮሐንስ ወንጌል ቀላል ወንጌል አይደለም። በጣም theological gospel ነው የሚባለው። The theologian ነው የሚባለው። ዮሐንስ ወንጌላዊ ነባቤ መለኮት ነው የሚባለው። የመለኮት ምስጢር እያየ ነው። የዮሐንስ ራእይን የጻፈው እሱ ነው። ሰማይ ተከፍቶ እየታየው የጻፈው ሰው ነው። ክርስቶስን ካረገ በኋላ ያገኘው እኮ ዮሐንስ ነው። ክርስቶስን ካረገ በኋላ ከደረቱ ያስጠጋው ጌታ በፊቱ እንደ ፀሐይ ያበራ በግርማ ሲመጣ ዓይኖቹ እንደ እሳት አሎሎ ነበሩ፣ ከእግሩ ስር ተደፋሁ።
ራሱን ማያስጥል ስዕል
ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳንም?
ራሱን ከሚቀደው ሰው እጅ ያላዳነ ስዕል እንዴት አንተን ያድናል?
ስዕለ አድኅኖ ሰዎች ሲቀዱት ማጥፋት ይችላል አይችልም? በሉ ንገሩኝ እንጂ አምናችሁ ይችላል አይችልም? ሲቀዱት ለምን ዝም ይላል? ኃይል አጥቶ ነው አይደለም። ይሄን ነው ማወቅ ያለባችሁ። ስዕለ አድኅኖ ኃይል ስለሌለው ቀደድኩት ካለ ከሃዲ። ክርስቶስም የተሸጠ ኃይል አጥቶ ነዋ። መልስልኝ። ይሄን ምን ነው እኮ ያልኩ ያለ አይደለም። ክርስቶስ የተሸጠው በመሸጡ ውስጥ እኛን ስለሚዋጀን ነው። ክርስቶስ የተሸጠው ተመልከቱ፣ ወዶ ፈቅዶ እንጂ በስልጣናቸው አይደለም። የታሰረውም በስልጣናቸው አይደለም። የሞተውም በስልጣናቸው አይደለም። በፈቃዱ ነው የሞተው።
መብቷ ነው። ስዕል በመቅደድ አምናለሁ። እኔ ደግሞ በማቃጠልም በመቅደድም አምናለሁ። ማጥፋት ነው።
መጀመሪያ እመቤታችንን አይወዷትም ነበር። አሁን የጌታ እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ እኛ ከብዳናለች ቤታችሁ ያዙልን አላልናቸው። እግዚአብሔርን ከወደዱ እናቱን ለምን አይወዷትም? በፍጹም የእውነቴን አስረግጬ የምነግራችሁ እነዚህ ሰዎች እግዚአብሔርን አይወዱትም። በፈቃዱ ምራቅ ሲተፋበት ያልተቀየመ የመጨረሻውን ድነት ያስባል እግዚአብሔር። አንዳንዶቹን ያልቀሰፋቸው ተመልከቱ፣ አይሁድን ያልቀሰፋቸው ግማሾቹን ምን ብሎ ነው ካላችሁኝ፣ ክርስቶስ ካልሞተ ማን አይድንም? ንገሩኝ እንጂ ዓለም አይድንም። ደግሞ ተመልከቱ፣ ወደዚያው ቢያጠፋቸው ኖሮ ደግሞ ማን አይሰቀልም? ንገሩኝ እንጂ ከመስቀል ላይ ውረድ መዘባበት ይችላል አይችልም? ቅዱስ ቄርሎስ ምን ይላል? ከመስቀል ላይ ቢወርድ ራሱ አይሁድ ሞትን ፈርቶ ሸሸ ይሉት ነበር አለ። ቢወርድ ራሱ ይችላል። ቢወርድ እንኳን ሞትን ፈርቶ ነው የወረደ ብለው ሌላ ደግሞ ሌላ መስመር ደግሞ ያመጡ ነበር።
ከአቡጀዲው እኔ አልበልጥም፣ ከወረቀቱ እኔ አልበልጥም።
የቅዱሳን ስዕላት ሲዘበትባቸው ዝም የሚሉት ኃይል አጥተው አይደለም። ኃይል አጥተው ነው። በሞቴ ንገሩኝ። ስዕል ተራራ ያፈልሳል አያፈልስም? ንገሩኝ እንጂ ተራራ አፍልሷል። የእመቤታችን ስዕል አድኖ ተገልጣ ለአብርሃም ሶርያዊ ነግራው ተራራውን ሶስት ጊዜ ብድግ ቁጭ አድርጎታል። የማን ስዕል በሉ ንገሩኝ እንጂ ከተራራና ከአንድ ተራ ሰው ማን ነው ከባድ? ተራራ ነው ከባድ። በቃ ከሞት የሚያስነሳ ስዕል አለን። ክብር ለድንግል ማርያም ይሁንልን። ስለዚህ ተመልከቱ፣ ልጇ የዘላለም ንጉሥ እሷ የዘላለም ንግሥት ስለሆነ ተመልከቱ፣ ከተራራው የወረደው ድንጋይ በዓለም ላይ የሚኖሩ ከሃዲያንን ሁሉ ፍርድ ሰጥቶ የሚፈርድበት ቀን አለ። እግዚአብሔር ቢዘገይም የሚቀድመው የለም። ለእኛ ግን ወዮልን። የእመቤታችን ስዕል እንኳን ሰውን መልአክን ያድናል። በሉ ሁላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ። እንግዲህ ምን አገባኝ እኔ። የእመቤታችን ስዕል እንኳን ለኛ በሰማይ ለሚኖሩ ለመላእክት ፈውስ የሰጠ ስዕል። በቤቱ ተቀምጠን ደሞዝ ሲያንሰን የምንጮህ፣ የቤተ ክርስቲያን ክብር ሲነካ ዝም ብለን የምንጋደም፣ ሌላ የግል ጥቅማችን ሲነካ ያዙ ይልቀቁኝ የምንል፣ ለድንግል ማርያም ስዕል ለቤተ ክርስቲያን ስዕል ያልኖር፣ ለእኛ ግን ወዮልን። እግዚአብሔር መውጫውን እንዲሰጠን መልካም ፈቃድ ይሁንልን።
እመቤታችን ካለች ከሞት አፋፍ እንኳን ብትሆን ትመጣለህ። ለምን? ልጇ ሕይወት ነዋ። እመቤታችንን ከያዝክ በሽተኛም ብትሆን ትድናለህ። ለዚህ ነው አባ ጊዮርጊስ ምን አለ? ጽኑ በሽተኛ ስለሆንኩ ወደ ጽኑ መድኃኒት ተጠጋኋል። ጽኑ መድኃኒት ማናት? የመድኃኒት ቦታ ድንግል ማርያም ናት። የብርሃን ቦታ ድንግል ማርያም ናት። የእውቀት ቦታ ድንግል ማርያም ናት። የኃይል ቦታ ድንግል ማርያም ናት። እመቤታችንን የማንችለው የለን። በቃ እኔ አሁን ይኸውላችሁ አይሁድ ሲተፉበት ብናየውም ክርስቶስ በጽርሐ አርያም አለ። አይሁድ ሲያስሩት ብናየውም ክርስቶስ እስራት ይፈታል። አላውያን ሲዘብቱበት ብናይም ስላድኖ የሞተን ያስነሳል። ከህሊናችን ፈጽሞ ክብሩ አይወርድም። እንደውም እሷን ነው ማደንቃት። እንዴት የእግዚአብሔር እናት ስትሆን እኔን እናቴ ስላት አለመከፋቷ፣ የእግዚአብሔር መጋቢ ስትሆን እኔንም ደግሞ ጠብቂኝ ስላት መጠበቋ፣ ለእግዚአብሔር አብ ልጅ አደራ ለመሰጠት እኮ የበቀች ናት እኮ እናንተ። የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስለ አድኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እንዴ እንግዲህ ጎበዝ፣ እኔ ስሰደብ ነው እንዲህ ሰው የሚንጫጨው?
እምነትና ሃይማኖት የሚለያዩበትም የሚገናኙበትም መንገድ አለ። ሃይማኖት ማለት እግዚአብሔር አለ ብሎ ማመን ነው ባጭሩ። ሃይማኖት ማለት እግዚአብሔር አንድ ሲሆን ሶስት ነው ማለት ነው። ከሶስቱ አካል አንዱ አካል ከሰማይ ወረደ፣ እግዚአብሔር ወልድ በስጋ ማርያም ተገለጠ፣ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ በክብር ወደ ሰማይ አረገ፣ ዓለምን ለማሳለፍ ይመጣል። ይህ ሃይማኖት ይባላል። እምነት ማለት ምን ማለት ነው? በእኔ ሕይወት ላይ እግዚአብሔር ስራ ይሰራል ብሎ ማመን ነው። እምነት ይህ ነው። ከአብርሃም ጓዳ የተገኘ አምላክ በእኔም ጓዳ ይገኛል ማለት ነው። እምነት ማለት አብርሃምን የረዳ አምላክ እኔንም ይረዳኛል። የተዘጋውን የሳራን ማህፀን የከፈተ አምላክ የተዘጋብኝን ነገር ይከፍትልኛል፣ የደረቀውን ያለመልምልኛል፣ የተቆረጠውን ተስፋ ይቀጥልልኛል ማለት ነው። እምነት ማለት ይሄ ነው።
የእመቤታችንን መከራ ተመልከቱት። በሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ያ ሽማግሌው ስምዖን መድኃኒታችን ኢየሱስ ክርስቶስን ካቀፈ በኋላና ባሪያህን በሰላም አሰናብተው ብሎ ከጸለየ በኋላ የስንብት ጸሎት እመቤታችንን እንዲህ አላት፣ በነፍስሽ ሰይፍ ያልፋል አላት። በነፍስሽ ምን ያልፋል? እስኪ ምን አለ? ይህ አሁን እነ ቅዱስ ጳውሎስ የተቆረጡበት ሰይፍ አይደለም። ሰማዕታት ሐዋርያት እንደ ሽንኩርት የተቀረደዱበት ወይም የታረዱበት ሰይፍ አይደለም። በነፍስሽ ሰይፍ ያልፋል ማለት ነፍስን ልብን የሚያቆስል ትልቅ መከራ በሕይወትሽ ይመጣል ማለቱ ነው። አያችሁ፣ ሰይፍ ያለፈባት እናት ናት። ምን አይነት ሰይፍ ያላችሁ እንደሆነ ሰይፉ የመከራ ነው። እና አንድ ሊቅ ምን ይላል? ድንግል ማርያም ስትወልድ አላማጠችም። ስትወልድ ምን አላለችም? ኢየሱስ ክርስቶስ በመስቀል ላይ እርቃኑን ተሰቅሎ ስታየው ግን ያን ያመጣለች ማለት ነው። ምጡ ያ ነው፣ ጭንቁ ያ ነው። እና በቤተ ክርስቲያን የሐዘን መከራ ወይም የአምስቱ ሐዘናት ከሚባሉትም አንዱ ይሄ ነው የሚቆጠረው። ስምዖን በቤተ መቅደስ ሆኖ በነፍስሽ ሰይፍ ያልፋል አላት። በቃ ከዚያ ጊዜ ጀምሮ ልቧ እንደተቆረጠ ነው። ልቧ እንደደማ ነው። ሁሌ በሐዘን ነው የምትኖረው። ይሄ ሐዘኗ ያለ ደም ሰማዕት እንድትባል ያደርጋታል። ያለ ደም ምን አልኳችሁ? አቤት፣ ሰማዕት ማለት ምስክር ማለት ነው። ስለዚህ ያለ ደም ምስክር ከሆኑት ከሷ በኋላ ከመጡ የሐዲስ ኪዳን ክርስቲያኖች መካከል አንዷ ነው የምትሆነው። ያለ ደም ሰማዕት ከሆኑ የሐዲስ ኪዳን ሰዎች ደግሞ የመጀመሪያዋ ነው የምትሆነው ማለት ነው እመቤታችን ቅድስት ድንግል ማርያም። ሞታ ተነሳች ከሚለው ዜና ይልቅ፣ ሞታ ተነሳች ከሚለው ትምህርት ይልቅ አምላክን በድንግልና ጸንሳ በድንግልና ወለደች እጅግ በጣም ትልቅ ድንቅ ነገር ነው። ታስታውሳላችሁ፣ እግዚአብሔር አምላክ በነቢዩ ኢሳይያስ አድሮ ሰማይ ዙፋኔ ነው አለ። እስኪ አብራችሁ ይበሉ። ሰማይ ምኔ ነው? ምድር የእግሬ መረገጫ ነው በሉ እንጂ አብራችሁ። ምድር የምኔ መረገጫ? የእግሬ መረገጫ ነው። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ለእኔ ምን አይነት ቤት ምን ትላላችሁ? ከሰማይ እስከ ምድር እኔ ነኝና እኔን ጠባብ ቤተ መቅደስ አይችለኝም አለ። ምናልባት እንዲያው ትልቅ ካቴድራል ቢሰሩም እነሱ እሱ አይችለኝም እያለ እኮ ነው። ከሰማይ እስከ ምድር ነኝና። ሶስት ክንድ ከስንዝር የሆነች ጠባብ ማህፀን ያላት ቅድስት ድንግል ማርያም ግን በማህፀኗ ጸነሰችው፣ ወለደችው። ይሄንን አሁን ታምነዋለህ እንጂ እንዴት ብለህ ታብራራዋለህ? ምን ብሎ በድንግልና ጸንሶ በድንግልና መውለድ ይታመናል እንጂ እንዴት ይብራራል? ይሄ ነው የሚደንቀው እንጂ ሞታ ተነሳች እንዴት ነው የሚደንቀው? እኔ የምነሳውን ማንም ሰው የሚነሳውን ትንሣኤ ድንግል ማርያም ተነሳች ምን ይደንቃል? እናም እንዳልኳችሁ ነቢዩ ዳዊት በመዝሙሩ ወደ ረፍት ተነሳ፣ ቤት ወደ ረፍት ተነሳ አንተና የመቅደስ ታቦት እያለ ሲቀኝ የነበረው ይሄ ነው። ድንግል ማርያም ሞተች የሚል 27ቱ መጻሕፍት ውስጥ የለም። ተነሳችም የሚል የለም። ልብ በሉ ክርስቲያኖች። የማርያም ጠላቶች ግን ድንግል ማርያም ሞተች የሚለውን ከመጽሐፍ ቅዱስ አምጡልን ስትላቸው አይ ባይኖርም እናምናለን ይላሉ። ሞተች የሚለው ባይኖርም እናምናለን። እንዴ ተነሳች የሚለው ባይኖርስ ለምን አታምኑ? ምን አይነት ነገር ነው ክርስቲያኖች? አይገርምም? ሲጀመር ተወለደች የሚል የለም አዲስ ኪዳን ላይ። እንዲያውም እኛ እኮ አዝነንላቸው እንጂ እንዲያውም አልሞተችም ብንል ሁሉ እንችላለን። መከራከሪያ የላቸውማ። ምን ሊልህ ይችላል? ዝም ብሎ እንዲሁ ለክርክር ከሆነ አልሞተችም ብንልብስ። ግን ክርስቲያኖች መጽሐፍ ቅዱስ ብቻውን የቅዱሳንን ታሪክ የያዘ አይደለም። እንደዚህ አይደለም። ተወለደች ስላላለ እስኪ ተመልከቱ። ተወለደች የሚል ቃል ስለሌለው መጽሐፍ ቅዱስ ድንግል ማርያም ተወለደች የሚል ቃል ስለሌለ አይ ድንግል ማርያም የምትባል ሴት አልተወለደችም ይላሉ እነዚህ ሰዎች አይሉም። መጽሐፍ ቅዱስ እንደተወለደች ሳይናገር መጽሐፍ ቅዱስ ተወለደች ብሎ ሳይጽፍ ድንግል ማርያም ተወልዳለች ብለው የሚያምኑ ወገኖቻችን ሞተች የሚለውን ግን ይቀበሉታል። እንዴት ሆኖ? የት አለ እሱስ? በጣም እኮ የሚያሳዝን ነው ክርስቲያኖች። በጣም ዝም ብሎ መርጦ ይሄ ከፍሎ ማመንን እግዚአብሔር ከልባቸው ያርቅላቸው። ወይ ጨርሶ አልተወለደችም ይበሉ፣ ምክንያቱም መወለዷ በሐዲስ ኪዳን ስላልተጻፈ። ወይ ጨርሶ አልሞተችም እንዲያውም ማናውቃትም ይበሉ፣ ምክንያቱም መወለዷም መሞቷም መነሳቷም ሐዲስ ኪዳን ላይ ስላልተጻፈ። በግልጽ ድንግል ማርያም የተባለች ልጅ ከሐና ከኢያቄም ተወለደች የሚል የለም፣ እንዲያውም ጭራሽ መጽሐፍ ቅዱስ ላይ። እኛ ግን አንድ ነገር እንዲህ እንናገራለን። መጽሐፍ ማለት እዚህ ሐዲስ ኪዳን ብቻ ወይ ብሉይ ኪዳን ብቻ አይደለም። ሌሎቹ ቅዱሳት መጻሕፍት አሉ። ለምሳሌ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እንደው በማርያም አብራችሁ ይበሉ ሁላችሁ። እንዲህ ይላል ቅዱስ ጳውሎስ፣ ዓይን ያላየው በሉ እስኪ፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ተብሎ እንደተጻፈ እንዲህ ምን እንላለን? ከዘፍጥረት እስከ ራእይ ብትመለከቱ እነዚህ ዘመዶቻችን በያዙት መጽሐፍ ቅዱስ ላይ እንዲህ የሚል የለም። ተብሎ እንደተጻፈ እንናገራለን አለ። ተብሎ ምን እንዳለ ከየት ነው ያመጣው ጳውሎስ? አሁን ይሄንን ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው እግዚአብሔር ለወዳጆቹ ያዘጋጀው የሚል ከየት ነው ያመጣው? ተብሎ እንደተጻፈ ይላል። ቅዱስ ጳውሎስ ከመጽሐፍ ቅዱስ ውጭ አምጥቶ ሲናገር ትክክል ከሆነ እኛ ኦርቶዶክሳውያን መጽሐፍ ቅዱስ ላይ የሌለ ግን ከመጽሐፍ ቅዱስ ጋር የማይቃረን የቅዱሳንን ታሪክ ስናመጣ ነውር ሊሆንብን አይችልም። ከተሳሳተ ደግሞ ጳውሎስም ተሳስቷል ማለት ነው። ምክንያቱም ከሱ በፊት የተጠሩ ሐዋርያት ያልጻፉት፣ ከሱ በፊት ትንቢት የተናገሩ ነቢያት ያልጻፉትን እጃችን ላይ ባለው መጽሐፍ ቅዱስ ያልተጻፈውን ቃል ተብሎ እንደተጻፈ እንዲህ እንናገራለን። ከየት ነው ያመጣው? የለም ይሄ ቃል መደበኛው መጽሐፍ ቅዱስ ላይ። እኛ የድንግል ማርያምን ትንሣኤ፣ የድንግል ማርያምን መወለድ፣ የድንግል ማርያምን እርገት ስንናገር ዜና ሕይወቷን ስንተርክ የለም ከመጽሐፍ ቅዱስ ውጭ እኮ ናችሁ ይሉናል። ከመጽሐፍ ቅዱስ ውጭ መሆን ኃጢአት ከሆነ ጳውሎስ ኃጢአተኛ ነው። ይኸው እንዲህ እየጻፈ ነውና ሌሎችም አሉ። ለሰዓት ስለማይበቃ ሁሉን መናገር አልችልም። ግን እያልኩት ያለው ገብቷችኋል ሊሆን ገብቷችኋል? መጽሐፍ ቅዱስ የሚባል አምጡልኝ ብዬ ነበር፣ እናንተ እንድታዩት አልደረሰልኝም መሰለኝ። መጽሐፍ ቅዱስ ማለት ብሉይ ኪዳን ሐዲስ ኪዳን ማለት ነው። እሱን እኔ ስልኬን ስለምጠቀም ነው። እዚሁ አጋጣሚ battery low የሚል መጽሐፍ ቅዱስ መጠቀም ችግሩ ይሄ ነው። ድንግል ማርያም እናታችን ዘዳግም 34 ላይ ሂዱ። ዘዳግም 34። ይሄ ደብረ ሲና ላይ የሚነድ እሳት አይቶ የፈራው ሙሴ በሞተ ጊዜ ወገኖቹ እስራኤል 30 ቀን ሙሴን በማሰብ አለቀሱለት። 30 ቀን ሙሴን በማሰብ ምን አሉ? ስንት ቀን አልኳችሁ? 30 ቀን። ሙሴ ያየውን እሳት በማህፀኗ ያዘለችው፣ ሙሴ ያየውን እሳት በጀርባዋ ያዘለችው፣ በማህፀኗ የተሸከመችው፣ ጡቶቿን ያጠባችው፣ እንደ ሙሴ ያልፈራችው ዕፀ ጳጦሷ ድንግል ማርያም እረፍቷ ስንት ቀን ይታሰባል? 30 ቀን ወይስ ስንት ቀን ነው አሁን የምናስበው? አቤት፣ 12 14 ቀን ነው የምናስበው። እሱ 15 16፣ ኪዳነ ምሕረትን ለማሰብ 16 እናደርገዋለን። ትንሽ ነው ብዙ ከሙሴ አንጻር? አቤት፣ አንዳንዶቹ በቃ ይኸው ከአንድ እስከ ምናምን። እመቤታችን 33 ባላት አለ በአመት ውስጥ፣ ለሙሴ ግን በአንድ ወር ውስጥ በሞተበት ጊዜ ስንት ጊዜ ስንት ቀን ተከበረ አልኳችሁ? አቤት፣ ለሙሴ 30 ቀን እስራኤል ካለቀሱ እኛ ክርስቲያኖች የሙሴ ያየውን እሳት የወለደችልን ድንግል ማርያምን ለማሰብ 30 ቀን አይደለም 365ቱን ቀን ብናስብም የሚያንስባት እንጂ የሚበዛባት ቀን ምንም የለም፣ ምንም የለም። ክርስቲያኖች እኛ አሁን ይሄ ከ1 እስከ 16 እንደው ሁሉም ማርያም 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 ማርያም፣ ከዛ ደግሞ ሚካኤል ሚካኤል። በተለይ እመቤታችንን ብቻ ልንገራችሁ፣ ያው ሰዓቴን ስለጨረስኩ፣ የእመቤታችን ጉዳይ ከ1 እስከ 30 እንኳን እመቤታችን የምትታሰብ እንደ ቀኑ የኢየሱስ ነው የማርያም አይደለም ብለው ብዙ የሚከራከሩ ሰዎች አይታቸው፣ የምን ኪዳነ ምሕረት ነው? የለም ኪዳነ ምሕረት ኢየሱስ ነው ብለው የሚከራከሩ አይታቸው። ስለዚህ ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም ሆኗል። ክብር ምስጋና ለክርስቶስ ይሁንልን። ክብር ለድንግል ማርያም ይሁንልን። ስብሐት ለእግዚአብሔር።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ